ወይ ወይ።
አይሰማችሁም? እሺ ምን ላድርጋችሁ? ሀይሚ የለችም ወይ?
Share አድርጉልኝ። ዛሬ ቀን ሙሉ እየሰራች ነበር የዋለችው። ሳይደክማት አይቀርም። Share አድርጉላት። አሁን ረሙዬ ምርጥ ነገር ተናግረሃል። እግሬን ትጠበኝ አይደለ?
እስኪ የምር አባወራ ከሆንክ እዚህ ጋር በባህሉ መሰረት ጋቢ ለብሰሃል። እግርህን በባህሉ መሰረት መታጠብ አለበት። አባወራ ስታጠብ ማየት አለበት።
እንዴ እኔ ለአባወራዬ በደንብ ነው ማጥበው።
እንዳውም ላስተካክለው እግሬን ስታጥበኝ ሙሉ የምናሳያችሁ ይሆናል ማለት ነው። Family ይኸው ጠብቁን። እንዴ ሩታዬ አታደርገውም ብለህ ነው? ይኸው ይታያል። አሁን እግሬ እዚህ ጋር ቢሆን አዎ።
እኔ የምር ይሄ ባህላችን still ነው።
ባህላችን ሲያው ረሙ ማታረገው መስሎ ነው። ማማ ማያታዩ ባይዘው ባትላትም ሁሌ
እኔ የሚያሳዝኑኝ ኤፊና ንቡ ያሳዝኑኛል።
ማናማ?
እውነት ነው፣ እውነት ነው ረሙዬ፣ እኛ እኮ ተሳቀቅን።
By the way ለእነሱም አንድ ቀን እኮ ቀን ይወጣላቸዋል። ያው ሁሉ ነገር በእድሜ ቢሆን ጥሩ ነው ተብሎ እንጂ አንድ ቀን ቀን ይወጣላቸዋል።
እስከ መች ከስልካችሁ ጋር ተፋጣችሁ? አይዟችሁ አይዟችሁ፣ ወግ ማድረግ ይደርሳችሁ። እንደ አብርሽ ውሃ ሙቋ እግራችሁ የምታጥባችሁ ሴት ትመጣለች። አይዟችሁ።
አሜን አሜን። ያድርግልን።
ይኸው ነይ አሳየው።
አባ ራሱ ባባ
እንትኑ light ኡን ሳትነኪው ማለት ነው።
ስጠራ ራሱ ሰምታችኋል። ባባ።
ምን አገባት? ኧረ አንተ ልጅ ስነ ስርዓት
የምር አሁን ቆንጆ edit እንዲወጣ።
አንተ ቆይ ረሙ፣ ቆይ አንድ ጥያቄ ልጠይቅህ። ተው ቆይ ወደ ጎን።
Guys፣ ይሄን የምፈልገው አንድ ነገር ያድርጉላችሁ። አብርሽ አንድ ነገር እፈልጋለሁ። ቆይ ስማኝ፣ አንድ ነገር እፈልጋለሁ። ይሄን record አድርጋችሁ የሩታና የአብርሽ አድናቂዎች ይሄን record አድርጋችሁ መጠሪያዬ መጠሪያዬ በሚለው እንድት post እፈልጋለሁ። የምር።
አሁን ትንሽ ትታያለች። ተሸፈነች።
ይኸው እመጣለሁ። ጠጋለሁ። ቁጭ በል።
ትታያለች።
አይ ትታያለች፣ ትታያለች። ትንሽ ጠጋ በይ፣ ትንሽ ትንሽ ጠጋ በይ ሩታዬ፣ ትንሽ ወደፊት ወደፊት። በቃ አሁን አሪፍ ነው። Oh guys፣ የምር ይህን ቪዲዮ ሁላችሁም record አድርጉ። የምር።
አንተ ሚስቴ ማንም አረካት እንዴ?
የምር guys ሁላችሁም record አድርጉት ይህን ቪዲዮ።
አሁን ማለት ነው ሞቅ ሸብረቅ እያለች ያው እከፍትልሃለሁ እያልክ ነው፣ ግን አትቅና። እሺ ብዙ ቅናታ።
አትሳደብ ባባ ተው።
አትቅና አይደለም። ያው ስታጥቢኝ ማለት ነው Live ን ቢያጠፋው ደስ ይለዋል።
ፍቅሬን ባባ። ታጠፋዋለህ እንዴ ረሜ?
ኧረ ኧረ ሩታዬ እኔ ምን በወጣኝ።
ወንድሙ በወንድሙ ላይ ቀናማ።
Guys፣ የምር ይሄን record አድርጉት ሁላችሁ record።
እየሰማሽ ነው እያጠበች ማለት ነው። የፍቅር ንግግር እያደረገችልኝ የኔ አባት የሄድክበት እግር ሁሉ እርጥብ ይሁንልህ ለምለም ይሁንልህ እያለች ይስጥህ። እንደዚህ አይነት ሚስት ፈጣሪ ባርኮ ሲሰጥህ by the way ማለት ነው። እንደዚህ ነው መርቆ ሲሰጥህ። ይሄ ነው።
ሁላችሁ record ያርጋችሁ። አረ ወገን፣ አረ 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 ወገን፣ አረ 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 በሕግ አምላክ።
ቅር አላለህም ረሙዬ? ረሙ ቅር እንዳይልህ እሺ፣ የምሬ ነው። እኔ ወንድሜ ነህ፣ በጣም እወድሃለሁ፣ በጣም አከብርሃለሁ። ግን ቅር እንዳይልህ አሁን ግን ማለት ነው። አይኳ በል ደግሞ አትጨናነቅ፣ ቅብርር በል፣ ያው እንዲህ ቅብርር በል እስኪ።
Connection እኮ እያስቸገረኝ ነው አብርሽ።
የማ ያንተ? ፏ በል አትጨናነቅ። ፏ በሉ። By the way ማለት ነው። ገና ሩታዬ ገና ልትንከባከበው ነው።
ሀይሚ የት ናት? Share አርጉላት ብሏቸዋል። በራሷ ቤት እንድትገባ share አርጉላትና ትመጣለች ሀይሚ ማለት ነው።
ምን አልሽ? የሚያወራ ሰው አለ?
እኔ ድምፅ አይሰማችሁም ለምን እንደሆነ comment ላይ ለሚያወሩት ነው የመለስኩት።
ይኸው የኔ ውድ መጣች። ይኸውልህ ተቀበልተህ ነይ ላዞርላቸው። ቆይ።
አይሰሙም።
አብርሽ። Wow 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 wow! ኦ ስሙማ ስሙ፣ አብርሽ ይሰማል? አብርሽ።
ረሙ ቅሬታ አላሰማህማ? ቅር አላለህም ግን?
አረ አብርሽ ይሰማል?
ይሰማኛል።
ኔትወርክ እኮ እንትን ቀልቶብኝ እኮ ለማውራት አልተመቸኝም። የሩታን respect ሳላደንቅ አላልፍም። የምር በጣም ደስ የምትሉ ባልና ሚስቶች ናችሁ። ፈጣሪ ንፋስ አይግባባችሁ። በእውነት አብርሽ።
ከልብ እናመሰግናለን። ከልብ እናመሰግናለን።
አብርሽ ስማ እንዴ።
ጥሩ ምኞት ልመኝልህ፣ ጥሩ ምኞት ማለት ነው ረሙዬ።
እሺ።
ከሩታዬ የተሻለች
ቆይ ቆይ፣ እንደሱ ነው። ቆይ ቆይ፣ እንደሱ ነው፣ እንደሱ ነው። እስቲ ቆይ፣ እንደሱ ነው። አንዴ እንደሱ ነው።
ፎቶ ልታነሳ ነው።
ቆይ ቆይ፣ እንደው
ቆይ።
ዙሩ ዙሩ።
Thank you.
ሰው
Thanks.
ስማ አብርሽ።
አሁን ያለህን አውራ።
ስማ አብርሽ፣
በአንድ ኮፍያማ እንደዚህ አትበል።
2017 የፍቅር ዘመን ይሁንላችሁ። ሁለታችሁም በጣም ነው የምወዳችሁ።
አሜን።
Brother sister በጣም ነው የምወዳችሁ የምር serious እና ያው
እኛም እንወዳለን። የቀልዱ ቀልድ ነው። እኛም ግን በጣም እንወዳለን፣ እናከብራለን። መጪው ዓመት የሰላም፣ የጤና፣ የአንድነት፣ የመተሳሰብ ያደርግልን። አንተም ደግሞ ጥሩ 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 ፍቅረኛ ይዘህ ከአንድ ወደ ሁለት የምናይበት
አይ ቆይ አብርሽ፣ እሱ እናወራበታለን፣ እሱ እናወራበታለን፣ ችግር የለውም እናወራበታለን፣ ችግር የለውም እናወራበታለን።
ረሙዬ በዚሁ አጋጣሚ ደግሞ ያልነገርኩ ነገር የዋሸህን ነገር አለ።
ግን ለምንድን ነው
Live ላይ የሚወራ ነገር አይደለም።
ረሙ ግን ፍቅረኛ ሲባል የሚፈራው ነገር አለበት። ለምንድን ነው ግን? ምንድን ነው ችግሩ? ረሙ
እኮ ዛሬ ሚስጥሩን ልንገራችሁ፣ እኔ አውቀዋለሁ። የምር ልንገራቸው።
አይ አትናገር ግን የወንድም ሚስጥር አይነገርም።
ችግር የለውም። እኔ እነሱ እህቶቼ ናቸው። ለማንኛውም ረሙ
ይንገረን ይንገረን ይንገረን። ረሙዬ አንተ በግልጽ ዛሬ ንገረን። ሁሌ አብርሽ ሲጠይቅህ አብርሽ ብቻ ይሆን ብዙ ጊዜ አይካል። እኔ የሆነ ፍቅረኛ ስትባል ቆይ ቆይ የምትለው ነገር አለ። ምንድን ነው? ለምንድን ነው የምትፈራው? ለምንድን ነው
የደበቀው ሚስጥር አለ።
የደበቀው ሚስጥር ካለ ተናገር፣ ቶሎ በል።
ሚስጥር አለ። ለዛ ነው።
ኧረ እኔ እንደዚህ አይነት ነገር ነው እፈራለሁ። እኔ አላውቅም እንደዚህ አይነት ነገር፣ ለዛ ነው።
ኧረ ያፈረ፣ ኧረ ያፈረ።
አላቅም ስትል ሲብራራ ሲብራራ የአሁኑ ቃል ስትብራራ ንገረን ሲብራራ።
ሩታ አብርሽ፣ እኔ እንደዚህ አይነት ነገር እኮ አላውቅም፣ ብዙም እንደዚህ አይነት ነገር ስለማላውቅም ለዛ ነው።
እሺ አሁን ረሙ ስማኝ አንድ ጊዜ፣ እኔ ልንገራቸው ወይስ ትናገራለህ?
ምኑን?
እየጠበኩ ነው። ጊዜ ሰጥቻለሁ። ረሙ ፍቅረኛ ስትባል ለምንድን ነው የምትፈራው? በቃ በአጠቃላይ ግልጽ አማርኛ ነው የጠየቀው፣ ግልጽ ተናገር። አሊያም ደግሞ እኔ እነግራቸዋለሁ። እኔ ችግር የለብኝም ታውቃለህ ለመናገር።
እሺ ይኸውና እንደዚህ ሆነን ራቅ ብለን እንሰማለን።
አይ አብርሽ፣ እኔ ሲጀመር እዚህ ጋር አሁን ሲጠሩን ካየ ረሙ የኛ ቸኮሌት ነው የሚሉኝ እና እኔ የሁሉም ነኝ። ገባ? ለዛ ነው።
ኧረ ተው ረቢ፣ አንተ እኮ አንድ ነህ ለሁሉም ሆናችሁ ረቢ ተው።
አይ ስል አብርሽ ምንድን ነው ያስቀ
አይ ለሁሉም የመሆን አቅም ካለ አንተ በቃ
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ረብርዛ የማይባል ነገር አታወራም።
ለሁሉም መለወጥ እኮ
አይሆንም፣ የማይሆነው።
አይ እንትን ይቀናሉ።
እሺ አሁን ትናገር አትናገርም?
ከአንዳቸው ጋር ከሆንኩ ከአንዳቸው ስለሚቀኑ እኔ ደግሞ ማዳላት አልፈልግም። ስለዚህ የሁላቸውም ነኝ።
ለሁላቸውም ትደርሳለህ ግን ደራሽ ነህ።
ችግር የለውም።
አሁን ልወጣ ነው።
አይደለም አይደለም፣ ቆይ ረሙ ግን ደራሽ ነህ ለሁሉ።
ችግር የለውም። ወይ አረ አያሳስብም። ችግር የለብኝም።
እ?
ችግር የለውም።
ችግር የለውም።
እደርሳለሁ እደርሳለሁ።
እግዚኦ እግዚኦ ማርያም ምን ጉድ ነው አንተ?
አይ ረሙ እኮ
አይ የምር እሺ፣ 2017 ላይ እናስብበታለን። አብርሽ አይሻል?
By the way ረሙዬ በቀደም ማለት ነው ያስተዋወቅን የልጅነት ጓደኛክ
በጣም
እና አብርሽ ደህና ነህ? ሁሉ ሰላም? እና ዶሮ ተሰራ?
ቆንጆ ናት።
ያመጣሽን ልጅ በጣም ወድጃታለሁ። እሷ ትሻላለች ስትታይ በቃ አዎ፣ እሷ ትሻላለች።
የመጀመሪያው
እንግዲህ ምን ታደርጋለህ? ያለን ሲል እንዲህ ነው።
ማናት ደግሞ?
ችግር የለውም።
አንቺ የምትመርጪው መልካም ሰው ነው ብዬ ነው።
እንግዲህ እስቲ እግዚአብሔር ያለ ቀን ደግሞ አይደል ተስፋ እናደርጋለን።
አይ
ዝም ብለን እስቲ
ቆይ አንዴ፣ ባለቤቱ እዚሁ ጋር እኮ ነው ያለው። የትኛዋ ነች የተመቸች? አሁን እኮ ሁሉም ምርጫ እያደረገልህ ነው ረሙዬ።
ቆይ ግን ያው ያልገባኝ አብርሽ አሁን እኔ ማጣበስ በጣም ፈልጓል።
እኔ ማጣበስ ፈልጌ ሳይሆን
ሩታ ለምንድን ነው
ወንድ ልጅ ብቻውን ይሆን ዘንድ መልካም አይደለም።
አይደለ?
የሰው ልጅ ብቻውን
ወይ አብርሽ።
ያው Bible ም ነው የሚለው እና አሁን ምን ልልህ ፈልጌ መሰለው አጠቃላይ ረሙዬ
እሺ።
አንተ ደራሽ ውሃ አይደለህም ለሁሉም ሰው የምትደርሰው። ስለዚህ አንተ አንድ ነህ፣ ለአንተ የተፈጠረችው ደግሞ አንድ ሴት ብቻ ነች። እውነት ስንነጋገር ማለት ነው።
ለአንተ አራት ሴትና የፈቀደልህም የለም።
አይ maybe ከተስማሙ፣ ሚስቶቹ ከተስማሙ ሊፈቀድ ይችላል። ግን አይ
እንዴ አብርሽ እንደዚህ አትያት እንጂ ታወራበት።
ሩታ የአራት ሚስት ይፈቀድለታል።
አራት ሚስት ይፈቀዳል። አንተ ላታውቅ ትችላለህ። እኔ ግን አውቃለሁ ማለት።
እሺ ለምን ማማ፣ ቆይ አንድ ጥያቄ።
እውነቷን
መሀል እኔ በሆነስ ብለሽ አስቢ።
እኮ ይኸውልህ የመጀመሪያው ሚስት ካልፈቀደች እኮ አይቻልም። መጀመሪያ የእኔ ፍቃድ ያስፈልጋል።
የመጀመሪያው።
አዎ፣ ለምሳሌ አሁን አንተ በእነሱ እና ሌላ ሴት ስትፈልግ ተጨማሪ ካልፈቀድኩኝ አይቻልም። ሰው እኔ ስለማልፈቅድ አታገባም ማለት ነው። እንደዛ ነው።
እሺ ቆይ አብርሽ ጠይቋቸው፣ comment ላይ ትስማማላችሁ? Comment ላይ ጠይቋቸው፣ ትስማማላችሁ አትስማሙ? Comment ላይ
የሚስማማ አለ? አይ የሚስማማ አለ?
Comment ላይ ትስማማላችሁ አትስማሙ? ለሁላችሁም ነው ትስማማላችሁ? Comment ላይ ጻፉ።
የሚባል ታሪክ የለም። እሱ በቃ አንድ ነው።
No, comment ላይ ጻፉ። ትስማማላችሁ ሁላችሁ?
አንተ ሲጀመር መጀመሪያ አራትና አምስት ለማግባት ፈልጋለህ።
ያው እስማማለሁ እያሉ ነው። አያቸው፣ እስማማለሁ እያሉ ነው።
የመጀመሪያ ሚስት ከፈቀደች ይቻላል።
በቃ family፣ እኔ ከዚህ በኋላ አራት ሚስት ይኖረኛል ማለት ነው።
እኔ ካልፈቀድኩ እኮ አይቻልማ። ችግሩ እሱ ላይ ነው። ስለዚህ አልፈቅድም። አርፈህ ቁጭ በል እሺ። አራት ሚስት አገባለሁ እንትን እንደ ማቲ ነው አማንን በቦክስ እንዳለችው በቦክስ መቲ ታስታውሳለህ? እንደዚህ አማ መጣች።
አሁን ችግር የለውም። እኔን ታስፈራሪኛለሽ፣ ለእሱ ትፈቅድለታለሽ።
አይ እኔ እኮ ሚስቱ ከፈቀደች ይቻላል ነው ያልኩት። እሷ ካልፈቀደች እኮ እሱም አይችልም።
እሺ ረሙ፣ ሀሳቡ ያስማማሃል ወይስ አያስማማህም?
እኔ ቆይ አሁን እኔ ከሀሳቡ በፊት አንድ የሌለኝ ሰው ስለ አራት ስታወሩ ግራ ነው የገባኝ። 2017 እስኪ እናስብበትና አይሻልም አብርሽ?
በቃ አስብበትና ንገረን ረሜ።
ሩታ ያመጣቻት ልጅ ወደናታል። እኛ ይኸውልህ ሩታ ስትመጣ የዛሬ ዓመት እልል ብለን የተቀበልናት ስለወደድነው ማለት ነው። እልል ብለን በቃ ቲክቶኩን በአንድ ግራ ቁመ ነው ማለት ነው። ስለዚህ እኛ ሩታ ያመጣችሁን ወደንልካል። እሷ ነው አግባት ያችን ሩታ ያመጣችኋል ልጅ ማለት ነው። ተስማማ በሷ።
አስብበት እንግዲህ አስብበት።
አብርሽ ማናት ማናት ተመጣች?
ማናት አላለም። እሺ ማናት አለ እኮ ወይኔ።
እኛ አሁን እኮ ችግር የለብንም ወንድሜ፣ አንተ የወደድከው እንወዳለን። ብቻ አሁን ካለ
አብርሽ ያልከው ገባኝ። ባለፈው ከኤርፖርት ያመጧት ነው የምትለው አንተ?
እኔ የትኛውም ትሁን እኔ ችግር የለም፣ የተመቸ ግን ብቸኛ አትሁንብን ነው። ለምን ልጁ ብቻውን ሲሆን ማለት ነው ቤተሰቦች 10 ሴት ነው፣ 10 ሴት ነው የሚታየው።
10 ሴት ሳይሆን ሆድ ይብሰዋል፣ ይከፋዋል ምናምን። እኔ እናንተን ሳይ ባለፈው ራስ አይታላ አዲስ ይሄ አተባባልብኝ እኮ ብሎናል። ስለዚህ እንደዚህ አይነት ስሜት እንዳይሰማ ያስፈልጋል። አንድ ሚስት ያስፈልጋል።
ረሙዬ by the way በጣም እያሰበችልህ ነው። ረሙ።
ጊዜዎቻችን ድሎቻችን ስናስብ፣ ስለምንሰራው ጥንካሬያችን ስናስብ ሁልጊዜ challenge ጨለማ የሚባል ነገር አለ።
ምን ሀሳብ አመጣህ አሁን? ቶሎ በል።
ያ ማለፉ ግን አይቀሬ ነው። ይህ የተፈጥሮ ሂደት ስለሆነ ማለት ነው። የነገን ተስፋ
ረሜ ሀሳብ የለውም። ስለዚህ እኔ ተመልሼ እመጣለሁ።
No አይደለም፣ ቆይ ቆይ አይደለም፣ ሀሳቡን መታዘዝ እንዳትሄጂ፣ ይናገር፣ ተናገር፣ ቶሎ በል።
የምንማርበት በዚህም ደግሞ ትውልድ በመተባበር
እንዴ record ረሙ ተናገር፣ ቶሎ በል።
አዎ እንትን ኔትወርክ እኮ እያስቸገረኝ እኮ ነው። አብርሽ ቀልቷል። አየኸው ከስሬ እኔ አዎ አሁን መጣ። እሺ አሁን ይሰማል?
አዎ አሁን ይሰማል።
አሁን ይሰማል አብርሽ?
ይሰማል ይሰማል።
በጋራ የመቆም፣ ጠላትን የማሸነፍ፣ የማንበርከክ ዕድል ይህንንም አለ ማለት ነው።
ይሰማል ረሙ።
ታዋቂ የእንግሊዝ entrepreneur፣ ስራ ፈጣሪ። ይህ ስራ ፈጣሪ
ክፍላችን
ይሰማል። ተናገር አሁን። አሁን ማለት ነው። ሀሰንም መጥቷል። እሱም ያየውን ጉድ እንዳይናገርብህ።
ብትስማማ ነው የሚሻለው።
እሺ።
ቢረሳ ቢረሳ ያ ቀን አይረሳም።
እኔ ይኸውልሽ አብርሽ
እንዲህ ብሎ ነው የተናገረው። This in our age. Imagine what we can
ረሙ ሀሰን ተናገር በቃ።
እሺ፣ ሰላም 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 ሰላም። ሩታ ተይ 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 ተይ። አብርሃም ምንድን ነው ጋሽ አብርሃም ምንድን ነው ያሉት? አምስት ሚስት አገባለሁ ነው ያለው። ምንድን ነው ያለው?
እኔ አልወጣኝም። ረሙ
ማን ፈቅዶለት? አሰንዬ ማን ፈቅዶለት?
ትፈቅጃለሽ?
ለሌላ ሲሆን አይፈቀድም፣ ለሌላ ሰው ግን ይፈቀዳል።
እንዴ ረሙስ ስንት ነው የምታገባው?
ብርዝና እንዴት ነሽ አባት?
ሰባት ነው ማገባ ብሏል።
ረሙ 10ም ችግር የለም ብሏል።
ኧረ እኔ እንደዛ አላልኩም።
ባላላችሁ ይላል ዝም ብሎ።
No way፣ አይ ቤተሰቦቼ እንዳይከፋቸው መጀመሪያ እና አብርሽን ድረን ስለ እኔ ቀጣይ እናወራለን አልኳቸው። ልክ አይደለ እሱ?
እሺ በመጀመሪያ ዜድዬ ምንድን ኔትወርኳ ምንድን ነው? የዜድ ምንድን ኔትወርክሽ ምን ሆኖ ነው ቀይ ያበራው?
አረ ሀሰን ደግሞ ሲያወራ ያበዛል። ምንድን ነው?
ሩታዬ ብላለች።
Family ያችን ረሙያ።
አሁን ሀሰን።
መልሼ።